ጉዳይ ዛሬ እና ትላንትና የነበረው የወልቂጤ ዩኒቨርሲቲ ስብሰባ ነው። እዛ ጋር የነበረው ምሁራንን አጠቃላይ የዞኑ ተወላጅ ምሁራኖች ከአዲስ አበባ ዩኒቨርሲቲ ድረስ የመጡ በ application ደረጃ ተዘጋጅቶ ተጭነዋል። እሱን ማብራሪያ ተሰጥቶበት ምሁራን ሁሉም ተስማምተውበት በአንድነት፣ ያው ይሄ የዛሬ ጉዳይ አይደለም። ከዚህም በፊት የሰማናቸው አንዳንድ ነገሮች ነበሩና ሙሉ ተፈጻሚ የሚሆንበትን ነው። ከወረዳችን የመጣ መጽሐፍ አለ። ያ መጽሐፍ ምንድን ነው? ለተማሪዎች የሚበተን ነው። አላማው ምንድን ነው ደግሞ? ዞኑ በአጠቃላይ ወደ አንድ ቋንቋ መምጣት ማለት ነው። ወደ አንድ ቋንቋ ሲመጣ እንዴት ነው? ነገ እናቶቻችን ሄደው ጉራግኛ የማይችሉ ከሆነ ጉዳይ ማስፈጸም አይችሉም ማለት ነው። ፊደል ተቀርጿል በጉራግኛ። አሁን የተቀረጸው ፊደል እንኳን ወለኔን የማይወክል አንዳንድ ፊደላቶችም አሉበትን እና እነዛ እንኳን ብሎ ጥያቄ በሚጠየቅበት ሰዓት የተሰጠው ምላሽም ሌላ ነው የሆነው ማለት ነው። ይለመዳል፣ ትለምዱታላችሁ። ለዛ ለመልመድ ደግሞ dictionary ተዘጋጅቷል። ጉራግኛውን እና ወደ አማርኛ ለመቀየር dictionary ተዘጋጅቷል ማለት ነው። አማርኛ ከቻልክ ትችላለህ፣ ካልቻልክ ደግሞ በወለንኛ ይመጣልሃል። ያንን dictionary ይጣራልሃል ማለት ነው። እና በዛ ልክ ተዘጋጅቶ ወደ ማህበረሰቡ ወርዶ ሊሰራ ሁሉም ነገር ተዘጋጅቷል ማለት ነው። ወረዳችን ላይ አንድ ትምህርት ቤት ይህንን መጽሐፍ ተቀብሎ ማስተማር እንደጀመረ የደረሰኝ መረጃም አለ። በሚቀጥለው ደግሞ ሶስት አራት ትምህርት ቤቶች ተደርገዋል ማለት ነው። Target ተደርገዋል። እነሱ ላይ ሊኬድ ነው። አሁን እኛ ምንድን ነው ማድረግ ያለብን የሚለው ነገር ባለፈው ደጋግመን ብዙ ጊዜ ምናልባት ፌስቡክ ላይ ብዙ ጽሁፎች እየተጻፉ ነበር። እያያችሁ ከሆነ ሙሉ የወለኔ የጎርደና ሴራ ተቀይሮ ወደ ጆከ ቂጫ ነው የወለኔ መተዳደሪያ ተብሎ መጥቶ በማህበረሰቡ ወርዶ እታች ድረስ እየተሰራ እንደሆነ በተለያዩ አጋጣሚዎች እየተጻፈ ነው። ምናልባት እያያችሁ ካላችሁ ማለት ነው። የሌለህን ማንነት ሊሰጡህ አይገባም። እኛ ትላንትና ምናልባት ምክር ቤቱ የፈረሰበትም የዚህ ሴራ እንዳለበት ነው እኔ ዛሬ የተረዳሁት ማለት ነው። የረጅም ጊዜ እቅድ ነው የሚል ነገር ሰምቻለሁ። ከዚህ በተረፈ ዋጂ ሳዲቅም አንዳንድ ነገሮች ምናልባት ሊያውቅ ይችላል። እታችም የምታውቁ ካላችሁ ሀሳብ ብትሰጡን በዚህ ጉዳይ ላይ ብናወራ ነው እኔ የምለው ማለት ነው።
እሺ፣ ዋጂ አህመድ ፈቃድ ነው።
ዋጂ ነቢል ሄድበት።
እሺ፣ አመሰግናለሁ። ያው ሁሉም ነገር በእቅዳቸው መሰረት ነው እያስኬዱት ያለው። እኛም ያው በተኛ ነው ልክ ነው፣ እነሱም በሰሩት ልክ እያስኬዱ ነው ያሉት። እኛ እየጠበቀን ያለው ሌላ፣ እንቁላሉን ከጣራ ላይ እየጠበቅን ከስር ደግሞ ሌላ በታቀደ መንገድ አሁን ብዙዎቹ ነገሮች እየሆኑ ያሉት process ኡ በዚህ ዓመት ያልተጀመረ ከዚህ ቀደም የነበሩ የዛሬ 2 ዓመት 3 ዓመት ያ እንትን ያሏቸው strategic አድርጎ ሲሰሩባቸው የነበሩ ነገሮችን ነው አሁን ወደ መሬት ለማውረድ የመጨረሻው process እንግዲህ assimilate ለማድረግ ለመቀየጥ ነው እየተሄደ ያለው። ይህንንም ደግሞ በ system ነው። አንድ ማህበረሰብ እንደ ማህበረሰብ ቋንቋው ከሌለ፣ ባህሉ ከሌለ ምንም ተነስቶ እምቧ ከረዩ ቢል ምንም የሚያመጣው ነገር ሊኖር አይችልም ማለት ነው። እንግዲህ አይናችን እያየ ጆሮአችን እየሰማ ይህንን ነገር ነው ወደ መተግበር እየሄዱ ያሉት። የራስ ቋንቋ እያለ እንደ ማህበረሰብ ሁሉም በራሱ ቋንቋ የመማር መብት እንደው እንደ ብሔር እንኳን እውቅና ባይኖረው ማንኛውም ማህበረሰብ የተለየ ቋንቋ ለዛውም የማያግባባ ተብሎ በራሳቸው ምሁራን በወልቂጤ ዩኒቨርሲቲም ጭምር 85% የማያግባባ ተብሎ እየተወሰነን ቋንቋ assimilate ለማድረግ በግዳጅ ያው መጽሐፉ ተቀብለዋል። ከትምህርት curriculum እንደ ሀገር በተዘጋጀ እንትን እንኳን አስበውበት አጥንተው የእኛን ባህልና የእኛን ማህበረሰብ እውቅና እንደሌለ dominize አድርገውታል ማለት ነው። ያንንም ከ2 ዓመት በፊት የተዘጋጀ መጽሐፍ ነው። እንግዲህ እነዚህ ሰዎች የታሰበ ነገርን እንትን እያሉ ነው፣ ተግባራዊ ነው እያደረጉብን ያሉት እና ይህንን ነው የኔ ሀሳብ።
እሺ፣ በተነሳው አጀንዳ ላይ ሂድ።
እሺ ወንድሜ፣ እኔ ሀሳቤ ምን መሰለ፣ እኛ ወጥተን ዝም ብለን እንትን ከምንል አንድ ተጨባጭ የሆነ ነገር ይዘን እንድንወርድ፣ ይህን ጉዳይ ያነሱ ሰዎች አንደኛ መሬት ድረስ እንዲወርድ እየተደረገ ነው ያለው። ገብቶሃል? ማለት አንዳንዴ ማሰብ ያለብን እኮ ቴክኖሎጂ ጠልተን አይደለም። ሌላው ቋንቋው መማራችን ይህን ያክል ተጽዕኖ ይፈጥርብናልን ብዬ አላስብም። ያልኩኝ ለምን መሰላችሁ? ምንድን ነው፣ ቋንቋ እንኳን የሀገራችን ይቅርና የባዕዱንም እየተማርን ያለ ነው። ፈረንሳይኛ፣ ሌላኛው ሀገር እየተማርን እኮ ነው ያለ ነው። ግን ደግሞ የአፍ መፍቻ ቋንቋችን ተከልክለን ልጆቹ በምን ይደጉ የሚለውን ማካተት እንዳለብንና በዛ ዙሪያ ምናምን ብናወራና እንደዚህ አይነት ሀሳቦች ቢነሱ የተሻለ ይሄዳል ብዬ ነው የማስበው። ለምን አሁን መሬት እየወረደ ነው ያለው፣ ገብቷችኋል? የሚመስለኝ ማለት ነው። ስለዚህ የእኛ የአፍ ቋንቋ መፍቻችን ወለንኛ እስከሆነ ድረስ ልጆቹን በወለንኛ እንዲማሩ ለማድረግ መጣር ያለብን ነው የሚመስለኝ። ሁለተኛ ይህን አይነት ደግሞ ያነሱ ሰዎች ወይ ደግሞ ከላይ ያሉ ሰዎች ትክክለኛ የሆነ መረጃ እንዲሰጡን ነው እኔ የምፈልገው ነው።
ሌሎቻችሁ እነ ማሂር፣ እስኪ ዋጂ ሳዲቅ፣ በዚህ ጉዳይ ላይ አንተም ብዙ የምታውቃቸው ነገሮች ይኖራሉ ብዬ አስባለሁ። እስኪ ሂድበት፣ የበለጠ ብዙ ሰው እንዲገባው ማለት ነው።
እሺ፣ አመሰግናለሁ። ምናልባት ያው የተወላጁ ክፍተት በማየት ነው። እንደውም ከክፍተቱ አንጻር ከዚህ በላይም ነገሮች ቢደረጉ ብዙ አያናድም። ምክንያቱም ታውቃላችሁ፣ እዚህ ሚዲያ ላይ መጥተን እኮ እኔ ገደባኖ ነኝ ሲል አንዱ ገደባኖ የቦታ ስም ነው ሲል፣ አንዱ እኔ ጉታዘር ነኝ ሲል ጉታዘር የቦታ ስም ነው ሲል፣ እርስ በርስ በእንደዚህ ሲተቻች የቤት ስራ የ100 ዓመት የቤት ስራ ተሰጥቶት በሚተቻች ትውልድ ውስጥ ሌላ ባህሉን ከመገርሰስ ብዙም አያስደንቅም። ምንድነው ዞሮ ዞሮ የወረዳው ቋንቋ ጉራግኛ እንዳልሆነው የወረዳው ሕዝብ የራሱ ምናልባት ወለን የሚለው ቃል allergic የሚሆንበትም ካለ ይቆይ፣ ገደባኖ የሚለው ቃል allergic የሚሆንበትም ካለ ይቆይና አሁን ገደባኖ ጉታዘር ወለኔ ወረዳ ይህ ማህበረሰብ እውነት ቋንቋው ጉራግኛ ነው ወይ ሲባል ለማንኛውም ሰው ግልጽ ነገር ነው። እውነት ባህሉ የራሱ የሆነ ባህል የለውም ወይ ሲባል ግልጽ ነገር ነው። ነገር ግን በዚህ መካከል ባለማወቅ እርስ በርስ platform ተመችቶናል ብለን እርስ በርሳችን እየተቻቸን ሲጀመር ወለኔም ገደባኖም ኮኪርም ሀበሽጋይም ሁሉም በ profile በተለያየ ነገር መሰራቱ ለኛ ጌጥ ነው። ነገር ግን አሳፋሪው እርስ በርስ ሲተቻቹ መክረም ባላህም ቦታ እርስ በርስ የሚያስጠላ ነው። ይህን ክፍተት የፈጠረብንን እርስ በርሳችን ቀዲሞችም ይሁኑ የሆነም አካል ይሁን እርስ በርስ የፈጠረውን ያውቀዋል እያንዳንዱ። እኔ ይገርማችኋል። አሁን ከመጽሐፉ ጋር ብንነሳ የወለንኛ ቋንቋ መጽሐፍ ብዬ በጻፍኩት ላይ እንዴት ጻፍክ ብሎ የሚከራከረኝ ትውልድ የጉራግኛን መጽሐፍ ይቀበላል። ከዚህ በላይ አሳፋሪ የለም። ከዚህ በላይ አሳፋሪ፣ እኔ የምናገረውን ቋንቋ ጻፍኩ፣ አንተ አብረን የምንግባባበትን ቋንቋ ያንን አልቀበልም ብሎ የጉራግኛን መጽሐፍ ሲቀበል ማየት ምን ያህል እንደተሰራብን ያሳያል። ይሄ ግልጽ ነገር ነው። ምናልባት የመጽሐፉ ጉዳይ ዛሬ አይደለም የተሰራው። አይታችሁ ከሆነ የዛሬ 3 ዓመት የፊደል ገበታ ተብሎ በብዙ social media ዎች የጉራጌ ፊደል ገበታ ተብሎ ሲዘዋወር ነበር። ለምሳሌ ተቀንጭበው የወጡ ቃላት አሉ። አንድ የሚያደርገን ቃላቶች ተለቅመው ተወጥቶ ተሞክሯል። አሁንም እንደዛ አይነት ነገሮች አሉ። ከሰሞኑ ያየነው አንድ ተጨባጭ ምን አለ? ማዕከላዊ ኢትዮጵያ ለብቻ አሁን የወጣው ክልል የታሪክ መጽሐፍ አሳትመዋል። የስምንተኛ ክፍል እስከ 11ኛ ክፍል የማዕከላዊ ኢትዮጵያ የታሪክ መጽሐፍ። እዛ ታሪክ ውስጥ በእኛ ወረዳ ውስጥ ወለኔ በለው ገደባኖ በለው ጉታዘር በለው የተጠቀሰው ምንም ነገር የለም። የጎርደነ ሴራ የተሰጠው ለሌላ አካል ነው። ሁሉም ሰው በመንግስት ደረጃ ያሉ አካላት አይናቸው እያየ ነው።
የት ሄደው ምን ይላል እንትኑ የጆካ እና ስለ ጎርደነ ሴራ ያወራል። የጎርደነ ሴራ የማን ነው? የጎርደነ ሴራ የማን ነው? እሺ የገደባኖ ከሆነ ለምን የገደባኖ አልተባለም? እዛ ቦታ ላይ የጉታዘር ከሆነ ለምን ጉታዘር አልተባለም? የለም፣ አልተጻፈም። ይህን ሁላ እያዩ ነው፣ አብረው እየፈረሙ እየተስማሙ ነው መድረክ ላይ። ሁለተኛው እቅድ በእኛ ወረዳ ላይ በተማሪዎች አፍ መፍቻ ቋንቋ መማር የነበረባቸው በራሳቸው ቋንቋ ነው። አሁን ግን እነዚህ ሰዎች ዘዬውን እንትን ብለው already ያው ቋንቋ እንዲጨመር ተደርጓል። እኛም ተፈርሞበታል የሚልም ነገር አለ። ነገር ግን ይህን ነገር ከትክክለኛ ምንጭ ለምሳሌ የመጽሐፉ ራሱ ከነነፍሱ ፎቶ ተነስቶ ተልኮልናል፣ አይተነዋል። ስለዚህ እኛ ደግሞ በራሳችን ቋንቋ የተለየ አይደላችሁም፣ ቋንቋ የላችሁም፣ ባህል የላችሁም ተብለን ቤተ ጉራጌ እስከተባለን ድረስ ቋንቋው የማይመጣበት ምንም ምክንያት የለም። ቋንቋ የማይመጣበት ምንም ምክንያት የለም። ምክንያቱም የጉራጌ ዞን ተማሪዎች በሙሉ ጉራግኛ ቋንቋ እየተማሩ እኛ በምን መብታችን ነው የኛ ተማሪ በተለየ መልኩ የሚማረው? የሚተዳደረው በዛ አካል፣ ተጠሪነቱ ለዛ አካል፣ መጽሐፉ ማይገባበት ተአምር የለም። አሁን እኛ ምንም አይነት እንኳን እንድምታ ባይኖረንም በሌሎቹ ወረዳዎች እየተሰራ ያለው ነገር በእኛ ወረዳ ማይሰራበት ምክንያት የለም። ስለዚህ ለምን ተቀበሉ? ለምን የኛው ቋንቋስ የለንም እንዴ? ቋንቋ ሐቂቃው የኛ ቋንቋ እያለን የሌላው ቋንቋ ለምን ተቀበሉ? አመራሮች እነሱ ተቀብለው ነው ወደ ቀበሌ የሚያወርዱት ጉዳዩንና ይሄ ትክክል አይደለም፣ ትክክል አይደለም። ከዚህ አንጻር አሁንም አንዱ ባህላችን እየተቀየረ ነው። ባህላችን ሊቀየር አይገባም የሚል ሀሳብ አለኝ። አመሰግናለሁ።
ዋጂ ሳዲቅ ጀበባላ ያው ስናወራ ከስሩ ነው ነቅለን ማውራት ያለብን። ስናወራ ያው ገደባኖ ጉታዘር ወረዳ 32 የገጠር ቀበሌዎች እና አምስት የከተማ ማዘጋጃዎች አሉት። ድሮ አንድ የከተማ ማዘጋጃ እና 31 የገጠር ቀበሌ ነበር የነበረው። አሁን ግን አምስት ተጨምሯል። እነዚህ የገጠር ቀበሌዎች ያው መጽሐፍ ተጽፏል። ቋንቋው ሊቀየር ነው፣ ተቀይሯል። ያው በትምህርት ቤቶች ላይ የልጆቻችን አፍ መፍቻ ሊሆን ነው ተብሏል። እኛ መጽሐፍ ስንጽፍ ታሪክ ስናወራ ቅድም ሀጂ ሳዲቅ ብሏል። አገር ቤት ቀደምቶች አሉን፣ አባቶች አሉን፣ ታላላቆች አሉን። ታሪክ መጠየቅ ይልመድብን። ጠያቂ ነን ወይ? ሲነግሩንስ አባቶች ቀደምቶቻችን ሲነግሩን እንቀበላለን ወይ? ለመቀበል ዝግጁ ነን ወይ? ሄደንስ እንጠይቃለን ወይ? ራሳችን ፕሮግራም ልንጨፍር ልንዝናና ነው ወይ የምንሄደው? ወይስ ታላላቆቻችን ያሉበት ቦታ ሄደን እንጠይቃለን ወይ? ታሪክ መጽሐፍ ስንጽፍ ስንል አሁን ለምሳሌ ጎርደና ሴራ ወደ ቀጮ ጊጫ ነው ሊቀየር ነው በተባለው ያን መጽሐፍ ተጽፏል። እሺ የጎርደና ሴራ መጽሐፍ ተጽፏል። ያ መጽሐፍ ለምሳሌ የጎርደና ሴራ 32 ውቅጠቶች ባህልና መተዳደሪያ ደንቦች አሉት። እነዛን ሁሉ ያማከለ ነው ወይ? እስኪ ወጣቶቻችን፣ አባቶች፣ እህቶች፣ እናቶች እኛም እስኪ ምን ያህል እናውቃለን? ስለ ጎርደና ሴራ፣ ስለ ባህል መተዳደሪያ ደንባችን ምን ያህል እናውቃለን? እኔ ገደባኖ ነኝ፣ እኔ ወለኔ ነኝ፣ ኩኬ ዚባዚንኬ ከማለታችን በፊት ስለ ባህልና ታሪካችን ምን ያህል እናውቃለን? ምን ያህል ስለመቀበል ዝግጁ ነን? የማናውቀውን አናውቅም እንላለን ወይ በሚለው ብናወራ ደስ ይለኛል። ያው ቋንቋው እምቢ እኛ ማህበረሰባችንም ስንቀሰቅስ አባቶቻችን፣ እናቶቻችን፣ ለአካባቢ ማህበረሰባችንም ስንናገር እምቢ ማለት ይልመድ፣ አልቀበልም ቢል ማንም ምንም አያመጣበትም። ለምሳሌ ሊታሰር ይችላል፣ ሊያዝ ይችላል፣ የሆነ ተጽዕኖ ሊደርስበት ይችላል። ግን አልቀበልም። ለምሳሌ በ80ዎች አካባቢ የስልጥኛ መጽሐፍ ተብሎ ታይሉላይ ሉሌ የሚል፣ ለምሳሌ ታይሉሌ ማለት የሚከተሉ ጥያቄዎች አሸሮት፣ አሸር ማለት መልመጃ እንደማለት የተጻፈ መጽሐፍ መጥቶ ነበር። ግን በዛን ይቅርታ እንጂ ዋጂ ሳዲቅም በዛን ጊዜ ገደባኖ ጉታዘሎኔ ትምህርት ቤት እየተማረ ነበር መሰለኝ። ያው በዛን ጊዜ ተማሪው አልማርም ብሎ እንዳወጣ፣ አልቀበልም ብሎ እንደ አባረረ የዛሬውስ ትውልድ ይሄን ለምን አይልም? ለምን አልቀበልም? የራሴ ቋንቋ፣ የራሴ አፍ መፍቻ፣ የራሴ መተዳደሪያ ደንብ አለኝ አለን ብለን ለምንድን ነው ማናወራው? የምንፈራለት የምንሳሳለት ጉዳይ ምንድን ነው ነው ብዬ የማምነው። አመሰግናለሁ እድሉ ስለሰጠኝ።
ከልብ አመሰግናለሁ። መጀመሪያ አሰላሙ አለይኩም፣ እንዴት ናችሁ? ሁሉ ሰላም? እና ሀሳባችሁ ደስ ይላል። ግን ምንድን ነው መሰላችሁ፣ እንዲህ አንዴ ገደባኖ ነን አንዴ ወለኔ ነን እያለን ማናችንም ሁላችንም ያለንበት አመጣጥ ወይም ታሪክ እናውቃለን። ነገር ግን አሁንም ጎበዝ፣ አንተም አውቅሃለሁ፣ ማናችንም እንታወቃለን። Social በጣም ተጠቃሚ አቶ ሳዲቅም እንዲሁም እሱ ስላለ ነው አሁን ምሳሌ ልገባ የቻልኩኝ እንጂ እኔ ትቼዋለሁ። ሙባረክንም ከሆነ ያው ጓድ ነው። ወደ ሀሳባችን ሲመጣ ደግሞ አንድ ነን። ነገር ግን አንድነታችን የቱ ጋር ነው ማጠንከር ያለብን ስንል የውሸት አይደለም። አሁን ቅድም እንዳላችሁት ስም ወለኔኛ ወላሂ አሁን እኔ እውነት ለመናገር በአንድነት በማህበርነት ወለኔ ምንሁን ገደባኑ ምንም አንድ ስያሜ ሆነን መገኘት ውስጣችን ነው ማናችንም። ግንስ ልዩነታችንም እንዳለ ሆኑ ደግሞ አሁንም የሆነ ታናካክሪ ከርሞ ጥጃ የሚባል ነገር አለ። ያ ለምን እንሆናለን? ጥያቄ እንደው ምናልባት በጣም social media ለምትጠቀሙ አቶ ሳዲቅ ምሳሌ ወርደን ደግሞ በአንድነት ስንኖር social media ሌላ ውስጣችን ሌላ መሆን የለብንም። ስር ነቀል ሆነን ገደባኑ የሚመራ ከሆነ መምራት አለበት፣ ወለኔ የሚመራ ከሆነ መምራት አለበት። እውነታዊ ቁጭ ቁጭ አድርገን ነው እንጂ አስመስለን ሁሉ ነገር ላይ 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 አርጋግፈን አርጋግፈን ግን ከስር ካልጠረግ ነው አይሆንም። እኔ ይህን ሀሳብ አለኝ። ይህን ደግሞ ሀሳብ ለማምጣት ከማን ጋር ነው ማውራት አለብን? Social media ላይ አዎ ልክ ነህ። Social media ወጣቶች ነን እኛ ነን። ነገር ግን የበለጠ ደግሞ ተሰሚነት ያለን የቱ ጋ ነው? ትልቁ ሽማግሌዎች ማህበረሰቦቻችን ገጠር ላይ መሰራት አለበት። ከሽምግልና ኮኪር ገደባኑ ለምን እንባላለን፣ ወለኔ ለምን እንባባላለን እያለን ለምን ይሄ ነገር መሆን የለበትም ብለን ካሰብን ከገደባኑም ከወለኔም ድሮም አንድ ነን፣ አሁንም አንድ ነን። በጣም እስከ ጥግ ደግሞ ተፈትፍቶ ደግሞ መበላትም የለበትም መሆንም የለበትም። ለምን ቫይረስ ነው ማስወረስ። ያ ይቅርና በአንድነት ለልማት አሁን ምሳሌ ልማት አሁን ተጀምሯል። አሁን ምሳሌ ሰሞኑ ለልማት መንቀሳቀስ ገደባኑ የሚንቀሳቀስ ከሆነ ለልማት ገደባኑ ጋር መንቀሳቀስ፣ ወለኔም በነኝ የሚለውም ደግሞ ወለኔን ደግሞ ለልማት ሲንቀሳቀስ ገደባኑን ለወለኔ ማገዝ እንዲህ ነው እንጂ እና ወለኔንም ጥሎ ለሆነ ነገር ይሄዳል፣ ገደባኑን አላውቀውም እያለ ማለት ነው። ገደባኑም ደግሞ ወለኔን አላውቀውም ብሎ በራሱ መንገድ ይሄዳል። ግን እንደዛ እየተባለ 30 ምናምን ዓመት አናሳዝንም? በኩራዝ በጨለማ በእንጨት የሚል ሰው ስንት ማብራት እየገባለት ውስጥ ለውስጥ እንኳን እንትን ሀስፋት እየገባለት ማብራት የሰው ልጅ ፍላጎት ሁሉ እየተሟላለት ከ87 ብሔረሰብ ሁሉ ወለኔ ነው ወደኋላ እየቀረን ያለ ነው። ወለኔ ገደባ ነው እያለን እባካችሁ እባካችሁ እናንተ ሚዲያ ተከታታይ ወይም ደግሞ የምትሰሩ ሰዎች እውነታውን ይዛችሁ ተሸንፎ ታላቅና ታናሽ ብለን እኮ ተከባብረን ብንኖር እና በአንድ ስያሜ ቢሆን እኮ ችግር የለውም። ግን እያረጋችሁም አይደላችሁም። ውስጣችሁ ሌላ ላያችሁ ሌላ እየሆናችሁ ያላችሁትም ነገሮች አሉ እንጂ ወለኔም ገደባኑን አይጠላም፣ ወለኔም ገደባኑም ወለኔንም አይጠላም። ያውንን ግን መሰረት የሆነ ነገር ብንሰራ የሆነ ከርሞ ጥጃ ባንሆን በጥቅሉ እባካችሁ ባይ ነኝ። እኔ ለዛሬ እንደው ልለምን እኔ በዚህ አጋጣሚ ማንን ነው ሳዲቅን ፈለጋ ነው ማውራው። ለምን ጎበዝ ነው፣ ተጫዋች ነው፣ ጭንቅላት አለ፣ ጎበዝ ነህ። ግን አስመስለን ደግሞ ምን ስራ ከሆነ ደግሞ ውጤት አናመጣም። ከስር ስንነቅለው ነው ውጤታማ የምናወጣው።
በአቅማችን እኮ እንሰትን ስንተክላትም ተክላ ደግሞ ስትደርስም ደግሞ እንዴት ጥበቧን ቆርጠን እንዴት እንዳርገን እንደምንጥላት አለ አይደለ? ያንን ካላረግን አስመስለን እኮ ከርሞ ጥጃ ነው የምንሆነው። ማናችንም ለማናችንም አንሆን። እንከፋፈልን ቢባል አናሳ ምንም የሚመጣ ነገር የለም። አይ አብሮነት እንኑር ምንም የሚመጣ ነገር የለም። ግን አብሮነቱን በአንድነቱን በህብረትነቱን ማህበረሰብን አስተምረ ምን ብንሆን እኔ ወላሂ ገደባኖም ሆኖ ወለኔም ሆኖ ቢሰየም ውስጤ ነው። እኔ ልማት ፈላጊ ነኝ። ወለኔም ገደባኖም ሆኖ ቢወጣ ሁሉም ፈላጊ ነኝ፣ ሰላም ፈላጊ ነኝ። ምንድነው ልማት ፈላጊ ነን። ግን አተነከረ ውስጣችን ሌላ ላያችን ሌላ ስንሆን ምንም ለውጥ ያልማጣ ነው። እባካችሁ ይሄንን ለምናችሁ ፈልጋለሁ ከይቅርታ ጋር እና እድሉን ስለሰጣችሁን ከልብ አመሰግናለሁ። ቀጥሉበት።
ቅድም አሁን ሙሃ ላነሳው ሀሳብ ወረዳችን ላይ ያሉ ባለሙያዎቻችን አመራርም ይባል ባህልና ቱሪዝምም ይባል ካድሬም ይባል አስተዳደርም ቢሮ ይሁን የትኛውም ቢሮ ይስራ፣ እስኪ ስለ ገደባኖ ጉታዘር ወለኔ ወረዳ፣ ስለ ጎርደና ሴራ፣ ስለ ባህሉ፣ ታሪኩ፣ መተዳደሪያ ደንቡ አንድ ሰው በትክክል የሚያቀርብ ካለ ምን አይነት ችግር ያመጣል፣ ነገ ምን አይነት ችግር ይፈጠራል፣ በትውልድ ላይ ምን አይነት ተጽዕኖ ያመጣል የሚለው ነገር አንድ የመንግስት ሰራተኛ የሚያየው የለም። አንደኛውም ለምንድን ነው የተቀበልከው ብትለው ራሱ ምንድን ነው የተቀበልከው? የፈረምከው ነገር ፈርመህ የተቀበልከው ነገር ምንድን ነው? እስኪ በህዝብ ላይ ምን አይነት ተጽዕኖ ያመጣል፣ ምን አይነት ችግር ያመጣል ብትለው አንድም በትክክል የሚመልስልህ ማንም የለም። ስለ ህዝብ፣ ስለ ትውልድ፣ ስለ ማህበረሰብ፣ ስለ መተዳደሪያ ደንብ ምንም የሚያውቀው ነገር የለም። ግን እኛ ለቤተሰቦቻችን ለምሳሌ ለአንዳንድ ወንድሞቻችን እህቶቻችንም ለአካባቢያችንም የሆነ ነገር አምጥተው እንደዚህ ሲሏችሁ እምቢ አልቀበልም ማለት ይልመድብን። እኛም ብንሆን የሆነ ነገር እንደዚህ ስትባል ለምን እንዴት ያልሆነ ነገር አምጥተው ሲሰጡ ያልሆነ ነገር ማንኛውም ሰው እንደዚህ በል ሲልህ ለምን ማለት ይልመድብን፣ እንዴት ማለት ይልመድብን። እሺ ብለን ብቻ መቀበል እኔ ተገቢ ነው ብዬ አላስብም። ወረዳው ላይ ያለው ነገር እኮ ያው 15 ዓመት ድረስ ምክር ቤቱ ፈርሶ እስከዛሬ ድረስ ሲቀመጥ ለምን የሚሉ እንኳን አንድም ሰው አላየንም። ቅድም ሳዲቅም ብሎታል። ቤተ ጉራጌ ነህ ማለት አንተ እኮ አገልጋይ ነህ፣ ጉራጌ ነህ እኮ አልተባልክም። ቤተ ጉራጌ ነህ ነው እየተባልክ ያለው። ቤተ ማለት እንጃ አገልጋይ እንደ አገልጋይ ነው እንጂ የታየህ ያለው ጉራጌ ነህ ብትባል እኮ እሰየው ትቀበላለህ። ግን ቤተ ጉራጌ ነህ። ይሄ ነገር በጣም በህዝብ ላይ እና በትውልድ ላይ በጣም ትልቅ ተጽዕኖ ነው የሚያመጣው። ባምነው እኔ የምለው አመሰግናለሁ።
ሰላም አለይኩም፣ ሰላም አለይኩም ሁላችሁም። ጥሩ ሀሳብ ነው። ለምሳሌ አንድን ወረዳ የወረዳ መቀመጫ ምክር ቤት እስከሌለው ድረስ ምን የማድረግ መብት አለው? ተጠሪነቱ ምንም ነገር ቢያደርግ ከዛ አካባቢ አይባረርም። ምን አክል መቀመጫ መብት ያለው ነው የምንከራከርለት። እንዲያውም ጉራጌ ምርጥ ነው ለእኛ አመራሮቹ ምርጥ ናቸው። እስከ ዛሬ ድረስ ምንም አላረጉም። ምንም መብታችን አናውቅም። ምንም ይጠይቅ የለ የተማረው ኃይል አይጠይቅ። አንድ ቀን እንኳን ምርጫ ደርሶ የወረዳ ምክር ቤት አባል ልምረጥ ብለን ሄደን አናውቅም። የሚጠቅመንን አልመረጥንም። ይህ ባልሆነበት ነገር ላይ ሁሌ ጣታችን መቀሰር አይከብድም ወይ? ሄደን አስተያየት መስጠት የለብንም ወይ? አሁን አረፋ ደርሷል። እቤት የምጡ አመራሮቹ ከማለት እነሱ ካልጠየቁ እኔ የሚሸሸው ማለት የለም። ለምን ተሰብሰበን ሄደን ምን ሰዎች ወጣቶች ለምን ጥያቄ አንጠይቅም? ሰዎቹ ቤታቸው ይታወቃል። የሚሰሩ ሰዎች ችግራችሁ ምንድነው? የተፈጠረው ምንድነው? መጽሐፍ ይዞ የመጣው ሰውዬ ይታወቃል። ማን እንደፈረመ ይታወቃል። በሼም በሼም ከሚቀር ነገሩ ግልብልብ ወጥቶ ማውራት አይሻልም ወይ? ሁላችንም ብናወራ ቀርበን ያለው ነገር አይሻልም? ሁሌ በሩቁ ይቻላል ወይ? የምክር ቤት የፈረሰበት ላይ ምን ባለ ነው ማውራት ምንችለው? አንድ ወረዳ የሚቋቋመው ያ ወረዳ ምክር ቤት ኖሮ 12 ቀበሌ ካለው ነው ይባላል። 32 ቀበሌ ከዛ በላይ ወይ 42 ያለው በትንሹም ቢሆን ይህ ቀበሌ ተጠያቂነት በሌለው መቀመጫ በሌለው ነገር ላይ ምንም ማድረግ በማይችሉበት ነገር ላይ ምንም መወሰን አይችሉም። የተባሉት ነው የሚቀበሉት። ምንም የማድረግ መብት የላቸውም። ውስጥ ለውስጥ አንዳንድ ነገሮችን ውስጥ ለውስጥ መወሰን የሚችሉ ሊኖሩ ይችላል። ወይ ባጀት ላይ መልሱ ሊሆን ይችላል። ቢመልሱም አለሁ አለ።
ግን እነዚህ ሰዎች ላይ ገብተን መጠየቅ የለብንም ወይ? ህዝቡ እኮ አሁን ባለው አቅጣጫ ውስጥ ለውስጥ ግማሹ ከላይ ያለው ወደ መስቃን ይቀየራል፣ ግማሹ በታች ይሆናል፣ ወላ ይከፈላል ነው አዝማሚያ። ይሄ በሆነበት አቅጣጫ ላይ እንትና ፈረሰው በዚህ ምክንያት ፈረሰ የሚባል ነገር የለም። ማን እንደፈረሰው ይታወቃል ነው የሚደባበቅለት። አሁንም እንደብቃለን። በቃ ይሄ ሲመጣ የሚቀበሉ ሰዎች የሚያዘ አሁን የሚመጣው ትውልድ እንትና ያደርገኛል መጠየቅ ነው፣ ወረዳ ነው መግባት ነው። አረፋ ሄደ 2 ቀን እዛ ሄደ ሳምንት ድረስ መቆየት የቻለ ሄደም ለምንድን ነው ችግራችሁ ምንድን ነው? የሚታወቁ ሰዎች ናቸው አይደል? ምንድን ነው እስኪ ብለህ 40 30 20 ሆነ ብንሄድ የማይመለስበት ምክንያት የለም። ይመልሳሉ። ጌታቸውን በምንችለው አስተባብረን ማምጣት እንችላለን። ግን አንጠይቅም፣ እኛ እንጠጋም። ወረዳው ላይ ከተማ ህዝብ የለም። የዞን አመራሮች ሲመጡ የሚጠይቃቸው ሰው የለም። እንደምታውቀው ሄደን እስከ ወረዳው ድረስ ጥያቄ መጠየቅ አለብን። ችግራችሁ ምንድን ነው ሆናችሁ ሀሳብ መቀበል አለብን። እንደው የትምህርቷ ነገር እኔ እንጃ እንጂ በወለንኛ ቋንቋ ይማር የምትለው ሰው ግማሽ ፐርሰንቱ እንጂ ግማሹ አይፈልግም። ውሸት ነው። እዛ አካባቢ በተለይ ምንም የምደብቅለት የለም። እዛ ወረዳው አካባቢ ላይ አንተ ግን ቀርበህ ጥያቄ ማውራት ትችላለህ። የምሼም ሼም ነው። ሼም ያዘን እኮ ነው። እንትና እንደዚህ ያለ እንትና እንደዚህ ያለ። እኛ የሚያስፈልገን እዛ አካባቢ ላይ ጥያቄ መጠየቅ፣ የተማሪ ኃይሎቹን ማጠናከር፣ ሌላ የሚመጣ ነገር የለም። ሀብት ይወድማል፣ ሀብት ይጠፋል። በዚህ ማሰብ የለብን። የተማረ ኃይል ግን ለውጥ ያመጣል። አንዳንዴ መማር ጎድቶናል የሚል ሰው እኔ በጣም ነው የሚያስቀኝ። ተራ ያልተማረው ሰውዬ ለምን ሀብታም ትምህርት ቤት ያስተምራል ታዲያ? ለምን ኃይለኛ ትምህርት ቤት ያስተምራል? ትምህርት እንደሚጠቅም እኮ አግበስብሶ ያመጣው ሀብት የተማረው ልጅ ምንም ማድረግ ስለማይችለው ስለሚከስር በዚህ አባባል መጠቀም የለብን። እኛ ግን ቦታው ድረስ ሄደን ጥያቄ መጠየቅ አለብን። ወጣቶች በተለይ እንደ ወጣት ማሰብ አለብን። ሁሌ ገጠር ሰዎች ላይ መጣል የለብንም። ገጠር ላይ እንደምታውቁት ነው። ነገ የራሱ ወንድም የሆነ ነገር ከፍለህ የምታይዘው ሰው ነው። የከተማው ግን በዚህ አይለወጥም። የሄድን ሰዓት መጠየቅ አለብን። ምርጫም ሲደርስ ለሚወዳደሩ ሰዎች ሄደን እዛ መምረጥ ያስፈልጋል። እዛ በየአካባቢያችንም ለዛ ሰው መምከር አለብን። ይሄ ነው ብለን
ቀጣይ ዋጂ ሳዲቅ።
እሺ አመሰግናለሁ። በድጋሚ ሰላም አለይኩም ብያለሁ። ቅድም ሚዕራጅ ወንድሜ ከተናገረው ነው የምነሳው። ቅድም ወንድሜ ሚዕራጅ ምን አለ? Profile የኮኪር ገደባኖ profile ካላቸው ጋር የመከላለፍ እንትን እንዳለው አለ። ከዚህ ጋር ነው አሁን እኛ መታረም ያለብን ብዬ የማስበው ምንድን ነው፣ አሁን እኛ እርስ በርሳችን ውስጣችን ውስጡ ሌላ ውጪው ሌላ እስከ መባባል ያደረሰን በደንብ ያለ መግባባት ያለ መተዋወቅ ይመስለኛል። እኔ በተደጋጋሚ ከመጀመሪያ ጀምሮ አወራለሁ ሁሌ። ኮኪር ገደባኖ ፕሮፋይል ያስደስተኛል። ጉታዘር ፕሮፋይል ያስደስተኛል። ይሄ የዚህ ስም የዚህ ማህበረሰብ ጌጥ ስለሆነ፣ ለምሳሌ ወረዳው እኮ ስሙ ገደባኖ ጉታዘር ወለኔ ወረዳ ነው። አሁን እየተዳደረ ያለበት ነው፣ ታፔላ ነው፣ ማህተብ ነው። ይሄ አሁን እየተዳደረበት ያለ ስም አይ አንተ ኮኪር ስለሆንክ ፕሮፋይሉ አቁምና፣ ኖ፣ ይሄ አይደለም መሆን ያለበት። እሺ ይሄ ወረዳ እውነት ቤተ ጉራጌ ነው ወይ ነው ጥያቄው። አሁንም ግልጽም መነጋገር ካለብን የድብቅ የውስጣዊ የውጫዊ ጉዳይ አይደለም። እኔ እስከ ዛሬ ድረስ ሳዲቅ እንደ ሳዲቅ ሁለት ነገሮች ነው የምታገለው። አንደኛ ወለንኛ ቋንቋ ሊጠፋ አይገባም። አንድ። ሁለተኛ ባህላችን መገርሰስ የለበትም። ለምሳሌ ህዳር 29 ሲከበር እኮ በእኛ ዞን ውስጥ ወክሎ ብሔረሰብን ወክሎ የማይሄደው የኛ ወረዳ ብቻ ነው። ስሙ ድንጋይ ይሁን ምን ይሁን ለምንድን ነው እዛ ጋር በእኛ በባህላችን ያልተሰለፍነው በሚል ራሳችን እንደ ዜጋ ለመሰለፍ ሙከራ አድርጌያለሁ። ይሄ ወንጀል አይደለም። ወረዳችን የባህል ቡድን ባህላችን ወክሎ የሚሰለፍ ካለ አሁንም እንደግፋለን ማለት ነው። አሁን እኛ ታፔላው እርስ በርስ በታፔላ መሰዳደብ መተቻቸቱን ትተን እውን ኮኪር ገደባኖ ቤተ ጉራጌ ነው፣ እውን ወለኔ ቤተ ጉራጌ ነው፣ ይሄ ወረዳ ቤተ ጉራጌ ነው። ይሄ ነው የኛ ትግል። አይደለም ነው የምንለው። ነው የሚል ካለው አሁንም አይደለም ነው እኛ የምንለው። ሐቂቃውም ይሄ ስለሆነው ቅድም እንደተባለው በመካከል ስላሉ ነገሮች፣ ስለ ታሪኮች አንዲች ስምም እኮ የአንድ ጎሳ ታሪክ ሊጠፋ አይገባም እንደ ጎሳ ውስጥ ስትገባ። ይሄ ምናልባት ቅድም ወንድሜ ነገ ለማየት ያቀረበው ማሰብ አለ። እኛ አስተዳደር አይደለንም። ሐቂቃ ለመናገር ባለን አቅም ባለን ፖቴንሻል ልክ ነገሮቹን እንትን ለማድረግ እንሞክራለን። ምንድነው እንደ ሚዲያም በማህበረሰባችን ውስጥ ያሉ ስመጥር ሰዎች፣ ስመጥር ቦታዎች፣ ታሪኮቻችን ሊቀየሩ አይገቡም ብለን ነው የኛ እንትን። እዚህ ጋር ያለመግባባት ውስጥ ሌሎች ያው ይገቡና እርስ በርሳችን ላይ የሰሩት ስራ አለ። ነገር ግን ፊት ለፊት ተገናኝቶ ማውራት ያስፈልጋል። ቅድም እንደተባለው የወረዳ አመራሮች ለምሳሌ አሁን ከጥሪ አንጻር ለሆስፒታል የሚዋጣ እንትን social media ላይ ተመለከትንና ብዙ ኢንፎርሜሽኖች ለመጠየቅ ሞክረናል። ነገር ግን ለተወላጅ ጥሪ ሲደረግ ጥሪ ካልተደረገው አንተ ሆስፒታሉ እንዳይሰራ ፈልገህ ነው መባል የለበትም። የወረዳ አመራሮች ለወረዳው ለ32ቱም ቀበሌ ተወላጅ በከተማ ለሚገኝ ጥሪ አድርገው ለሆስፒታል መዋጮ አድርጉ ከተባለ ግዴታ ነው። ነገር ግን እዛ ቦታ ላይ ብዙ ብዙ እንትኖች አሉ። ብዙ እዚች ጋር መናገር የሌለብን ብዙ ችግሮች አሉ። ቀዲሞቻችን ጋር ብንሄድ እኛ ግን እንደ ወጣት ምንድን ነው እኔ አሁን ልባል የምፈልገው ሳዲቅ በጻፍካቸው ነገሮች እዚች ጋር ችግሮች አሉ፣ ሳዲቅ በተናገርካቸው ነገሮች እዚህ ጋር ችግሮች አሉ ብለን መወቃቀሱ ደስ ይላል። ለምን እነኮ ኮፍ ኮፍ ባለት ይለፉ ትላትኬሽ እዚች ጋር ስህተት አለ፣ ቡድንተኝነትን ትተን ማለት ነው። አሁንም ሁለት ጥያቄዎች ነው ያሉን እኛ። ገደባኖ ጉታዘር ወለኔ ወረዳ ቤተ ጉራጌ ነው ወይ? አንድ። ቋንቋው ጉራገኛ ነው ወይ? ሁለት ጥያቄ ነው የኔ ጥያቄ። ከዛ ውጪ ሌሎቹ ነገሮች ይሄ እርስ በርስ እንትን የምንላቸው ነገሮች ብዙ እንትን አይሉንም። ምክንያቱም ወረዳው ተስማምቶ ነው የቀዲም እንትኖች ያቋቋሙት። በማህተብ ደረጃ የሚተዳደር ነው። በህይወት ይሄን እኮ ነቅፈን አናውቅም። አይ የወረዳው ስም መቀየር አለበት ብለን እኮ አናውቅም። ደስ ብሎን፣ ነገር ግን የወረዳ ቤተ ጉራጌ አይደለም።
የራሱ ቋንቋ፣ የራሱ ታሪክ ያለው ነው። ለምሳሌ የሆናችሁ ከእናንተ መሃል የኮኪር ገደባኖ profile ያደረጉ እህቶች ወንድሞች ጋር ስትሄዱ እሱን profile ቀይሩና እንደዚህ፣ ይሄ አጀንዳ አይደለም። እኔ ከመጀመሪያ ስናገር እንትን ያልኩት ነገር አለ። እሱ አይደለም። ማናችሁ? ኮኪር ገደባኖ ነን በትክክል። ነገር ግን ኮኪር ገደባኖ ቤተ ጉራጌ ነው ወይ ነው ጥያቄው። ነገር ግን ኮኪር ገደባኖ ጉራግኛ ነው ወይ ማህበረሰቡ? አዎ ከሆነ እዚች ጋር እንለያለን፣ እዚች ጋር ልዩነት አለን ማለት ነው። ሐቁ ታሪክ ግን ስላልሆነ ማለት ነው። ለምሳሌ ቀቤና እንደ ቀቤና በራሱ ልዩ ወረዳ ሲመሰርት እኛ ልዩ ወረዳ ተንጠልጥለን አሁን ግማሻቸው ለምዕራብ እናካፍላቸው፣ ግማሻቸው ለምዕራብ ለምስራቅ እናካፍላቸው እየተባለው እኛ መደራደሪያ፣ ያኔ እኮ የስልጥኛ ቋንቋ እንትን ሲል ለጉራጌ ነው የምትሸጡት ወይስ ለስልጤ ተብሏል እኮ። አፈቀላጤዎቻችን እንደዛ ተስማምተው ነው ያደረጉት እንጂ ይሄ ማህበረሰብ ስሙን ምን እናድርገው፣ በየትኛው ስም እናድርገው የሚለው በቀዲሞቻችንም ኢክላፍ ነበረ አለ። ያን ያክል ርቀት ያለው አይደለም። ውስጣችሁ ደግሞ ለምሳሌ በውስጣችሁ ሌላ ነገር፣ በላያችሁ ሌላ ነገር፣ ምንድን ነው ሌላው ነገር? ይሄ ነው ግልጹ ነገር። ይሄ ነው ግልጹ ነገር። አይ no፣ አንዳንድ ጊዜ ማለት ነው ጥርጣሬ እኮ ወንጀል ነው። በውስጣችሁ ሌላ ነገር ሲባል ምንም ነገር የለም። በውስጥ የምናወራ ይሄ ነው፣ በውጭ የምናወራ ይሄ ነው። በተለይ ከቋንቋ አንጻር እኔ ቋንቋ የወለንኛ ነው፣ ባህሌ የሰርግ የራሴ ባህል አለኝ፣ የለቅሶ ባህል አለኝ፣ የመተዳደሪያ ደንብ ባህል አለኝ ብዬ ስናገር እየተቃወምኩ ያለሁት ከሌላ ብሔረሰብ ጋር ነው። ወደድክም ጠላ ትግተዋለህ፣ ጉራግኛ ትግተዋለህ ሲለኝ፣ ማላውቀውን ቋንቋ ትግተዋለህ ሲለኝ እንዴት ነው የምቀበለው? አቁም፣ ይሄን አቁም የምንባባልበት ነገር አይደለም። ዋናው ጉዳይ እንታገል። ቋንቋችን ተገርስሶ ልጆቻችን ጉራግኛ እንዲማሩ እየተደረገ ነው። ይህን እንቃወም በጋራ። ባህላችን ተገርስሶ አንዱ ቅድመ አያቶቻችን ይሄ የጎርደነ ሴራው በገደባኖ የሚደንገግ፣ በአባሽጋይ የሚደንገግ፣ በኩታዘር የሚደንገግ፣ ይህ የጎርደነ ሴራው የምንተዳደርበት የጎርደነ ሴራው ለሌላ ቦታ ሄዶ በሌላ ስም ተቀይሯል። ወደድንም ጠላን ይሄን መታገል አለብን። ይሄን መታገል አለብን። ከዚህ አንጻር አንዳንድ ጊዜ እኮ እርስ በርሳችን እያረሩ መሳቅ ነው እንጂ የቱ ጋር ነው እስቲ ስማችን ያለው? በወረዳ ደረጃ እስቲ ከወረዳ ወጥተን ከእርስ በርስ ወጥተን ዞን እንግባ፣ ክልል እንግባ። የቱ ጋር ነው የኛ ባህል የተመዘገበው? የቱ ጋር ነው የኛ ቋንቋ የተመዘገበው በታሪክ? ያንን ነው መጋፈጥ ያለብንና ይቺ ቋንቋችን ነች። እንለያለን። በአጎራባቻችን ካሉ ብሔሮች ከቀቤናም ከጉራጌም ከኦሮሚያም እኛ እንለያለን በባህል በቋንቋ በሁለቱ። አይ ኖ የለንም ካል አዋሳ የልነቢያ ነይ ቃል አይነ ይድ እኔ አግባበ ናይ ቃል ጭኝ ነቢነ ያሳባቦት በንደቸኝ የወረስ ነይ ቃል አይን ለውሰድ ነይ እንደ አይኔ ለውሰድ ነይ ባህልኝ አለውሰድ ነይ የብቼ የቦሎቾ ሴረኛው አለውሰድ ነይ ቢቢና ብቻ ነኝ አላማንኛና በዚህ ብትረዱን የመጀመሪያ ቱባ ታሪኮች መቼም ሊቀየሩ አይችሉም። ለእያንዳንዳችን 70 ጎሳ እኮ ጌጥ ነው ለኛ። ከ70ዎቹ ጎሳዎች መሃል አይ ከሌ ትንሽ ጎሳ ነው ያለው፣ 79ኙ ትልልቅ ጎሳዎች ናቸው ጎሳ። ይሄ ራስ በርሳችን ያበላሸናል። የታሪክ ቦታዎች ለኛ ጌጦች ናቸው። ይህን ደግሞ በተደጋጋሚ እኔ ጽፌያለሁ። አይ ስህተት ሊኖር ይችላል። ከአገላለጽ አንጻር እዚህ ጋር ስህተት አለብህ አስተካክለ ነው መባባል ያለብንና ቡድንተኝነትን አቁመን ያንን እናድርግ። ምናልባት አሁንም እኔ አበክሬ እንትን የምለው ቋንቋችን እየተበረዘ ነው። ቋንቋችን እየሞተ ነው፣ እየተወሰደ ነው፣ እየተወረሰ ነው። ምን ትላላችሁ በዚህ ጉዳይ? አይ ቋንቋ የለንም የሚል ሰው ካለ የራሱ አስተሳሰብ ነው። በቋንቋችን ዙሪያ ብቻ እቺን challenge እናድርጋት። ምናልባት ከወረዳዎች እንትን ከማድረግ አንጻር አንችልም።
ለምሳሌ ከዚህ በፊት አዲ ምን ባሉ ይመስለውም የምጠበኝ ባላን እኔ በተወለድኩበት ሰፈር በጉታዘር ሰፈር በጣም የሚገርመኝ ከገጠመኞች አንዱ የምርጫ ሰሞን ነበርና ከከተማ የሄዱ ልጆችን የምጠበኘት ለባሌት ለምን የምጠበኝ ባባሌ እንዚያን እስከዛ ድረስ ጸጉረ ለወጥ እስከ ማለት ማለት ነው። የምጠበኝ ባህልን እኛው የአካባቢው አጃጆን የምጠበኝ ባለው ይህን ያደረገው የወረዳ አመራር ነው። አሁንም ምናልባት ምክረ ሀሳብ መስጠት አለብን ለወረዳ አመራሮች ይህንን የጉራገኛ ቋንቋን በማህበረሰባችን ላይ ፈቅደው ፈርመው ለማስገባት ተማሪዎች ተወላጆቻችን ይህን ቋንቋ እንዳይቀበሉት የራሳቸው ሚና እንዲወጡ ምክረ ሀሳብ ባገኘነው አጋጣሚ እንስጥ፣ እንቃወመዋለን። ይሄን ለምሳሌ ባለፈው የተቀየረው የሸንጎ የኛ ባህል አይደለም ብለን ተቃውሞናል። በብዙ social media ዎች share ተደርጓል። የኛ ባህል አይደለም ብለን ስንቃወም የገደባኖ ጉታዘር ወለኔ ማህበረሰብ የባህል ህግ አይደለም ማለት ነው። አይ ሸንጎ ነው ሴራ የለም ከተባለ ደግሞ እኛም እንቀበል። ሸንጎ ነው ከተባለ አባቶቻችን ጠይቀን በዛ መሰረት እንሄድበታለን ማለት ነው። ምናልባት ቅድም ማሂር ያነሳው የጎርደነ ሴራ ሲጻፍ ስህተቶችን ሊኖሩት ይችላሉ አሉ ስህተቶች። በሱ ዙሪያ እንነጋገር ካለን የውስጥ ስህተቶች አሉት። ስህተቶች እኔ በጻፍኩት መጽሐፍ ላይ ስህተቶች ሊኖሩት ይችላሉ። እነዛን ማረም ነው። እኔን አይወክልምም ሳይሆን እያረምን የምንሄዳቸው ነገሮች ናቸው። ይሄ ነው ማለት የምፈልገው። በተለይ አሁን መታገል ካለብን ከባህላችን አንጻር ከቋንቋ አሁን ቋንቋው ሊቀየር ነው። ለምንድን ነው የኛን ወለንኛ ቋንቋ ያልተቀበሉት፣ ተግባራዊ ያላደረጉት? ለምንድን ነው በታሪክ በማዕከላዊ ኢትዮጵያ አሁን በተጻፈው ታሪክ ላይ የኛ ወረዳ ለምን አልተካተተም? ለምን አልተካተተም? ከዚህ በፊት እኮ አይታችሁ ከሆነ መሐመድ የዞን አስተዳደር በዞናችን ሶስት ብሔሮች አሉ አለ። ቪዲዮ አለ አሁን እኔም ጋር ዞናችን ሶስት ብሔሮች አሉት አለው። ቀቤና፣ ጉራጌና ማረቆ ነው ያለው። እኛስ ከማረቆ ነን፣ ከቀቤና ነን፣ ከጉራጌ ከየትኛው ነው የተለጠፍነው? እነዚህ ነገሮች ትኩረት ያስፈልጋቸዋልና አመሰግናለሁ።
ይግባባናል። ምን ሚስጥር ማውራት እንችላለን በቋንቋችን። ስለዚህ ለእኔ ችግር የለብኝም። ወላሂ እኔ ደስ ነው የሚለኝ ያን የኮኪር ገደባኖ ሎጎ ሳየው ማለት ነው። አይከፋኝም። የተሳሳተው ነገር ካለ እኔ ጋር መጥቶ comment ቢሰጡ ወላሂ ወላሂ ስድብ መልስ መልሼላቸው አላውቅም፣ አልመልስም። እነሱም ጋር comment ገብቶ ኧረ comment የሰጠ እኔ የምግባባው ልጅ ከሆነ አጥፋው፣ ለምን እንደዚህ አይነት comment ትሰጣለህ እስከ ማለት ደርሳለሁ። ሁላችንም ከራሳችን ይጀምራል ተግሳጽ ማለት ነው። በተሳሳተ አመለካከት መመልከት የለብንም። አንድነን ወደሚለው ደግሞ ስንመጣ አንድነን።
እሺ አመሰግናለሁ። ድጋሚያችሁ ልክ ናችሁ። ወላሂ በጣም ደስ የሚል ነው። እኔም ውስጥ የምወደው ነገር ነው። አላህን በሚያይብኝ ወላሂ ወላሂ ነው የምልህ። እና አሁን ምንድን ነው ቅድም ብያለሁ እኮ ሁሉ ነገር እኔ ወለንኛ መሆንን መገኘቴ ደስ ይለኛል። ገደባኖ ሆነን መገኘታችን ደስ ይለናል። ነገር ግን ጉራጌ አይወክልንም 100%። አሁን እንዲህ ሰርተን ትልቅ ቦታ ደርሰን ምናምን ብለን እንደገና ወደ ኋላ እንዳያደርግንና አሁን እንዴት ናት ሀገራችን መቀየር የምንችለው ስንል እንደ ራሴ እንደ ግሌ እንደ በእውቀት ያክል የማስበው ነገር ምንድነው፣ ሁሉንም አካባቢያችን በልማት ማጠር አንድ ሀሳብ ነው። ምሳሌ የተጀመሩ ፕሮጀክቶች ወይም ደግሞ ሊለሙ የታሰቡ እቅዶች ካሉ መተጋገዝ ላይ በልማት ላይ ማሸነፍ እንዳለብን፣ አሊያም ደግሞ እነዚህ እስኪ ትላልቅ እኛን ወለኔነት ማቀልህ እኔ ነኝ ገደባኖነት ማቀልህ የምንላቸው ሰዎች ደግሞ እስኪ ምንድን ነው የቱ ጋር ነው? እሺ ወለኔነትም ነው ማቀልህ ያለውን እውቀቱን የቱ ጋር ነው? እሺ እንቀጥልበት፣ እንሂድለት።
ኮኪር ገደባኖነት ነው ማቀው ደግሞ እንደዛው እንዳለ ደግሞ በኮኪር ገደባንነቱን በልማቱ ልክ በሚሰራቸው ስራዎቹም እንሂድለት፣ ወለኔውም በሚሰራው በልማቱ ልክ እንሂድለት እና ዞሮ ዞሮ ግን አንድ አላማችን ወላሂ ቢላሂ ነው ምልክ ወለኔ የሚጠራ እኔ ምንም አይደለም፣ በኮኪር ገደባ ነው የሚጠራ ምንም አይደለም። እኔ የምፈልገው እንደ ግላችን ምናችን ልማት ላይ እናተኩር። በአብዛኛው ደግሞ ክርክር ብቻ ላይ ሳይሆን እንደ ሀሳብ እንዲህ እንዲህ ነኝ ሁለቱም እንዲህ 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 ነው የሚሉትን አምጣ አምጣ እንባባልና የሆነ ልማት ላይ እናውል ባይ ነኝ። መንቀኛ የምታራግፈው በስራህ ነው። ያ ስለሆነ በስራው ልክ እንደዛ እንዳለ ሆኖ እኛ እንዲህ ናችሁ እንዲህ ናችሁ ለሚል ለጥላት እንዳንሆንና አንሆንም፣ ወደፊትም ይቀጥላል እንቀጥላለን። ግን እኛ ካለፍን በኋላ የምናየው ህይወት ስለሌለ በህይወት እያለን ልማታችን ማየት አለብን። እንደ ሌላው ሀገር ለምቶ ቡናውንም ምኑንም ሁሉ መናውንም ውጭ ላይ የምናያቸው ደቡብ ላይ ሌላ ሌላ ምሳሌ ዲላ ላይ የምናያቸው አዋሳ፣ ሻሸመኔ ምናልባት ወይም ደግሞ በቃ ልማት አሉ የሚባሉ ሀገሮች ላይ ብናይ እንዴት እንደምንቀና ብታዩ፣ ሁላችንም ውጭ ነው ያለነው። ቤተሰቦቻችን በኩራዝና በከሰል እየተቃጠሉ በእንጨት በጭስ እየተቃጠሉብን ነው። ወላሂ ነው ምላችሁ። አሁንም አንድንን አሁን አንድንም ምንም የሚፈጠር ነገር የለም። ሁሌ focus የምናደርገው ምንድነው? እንዳልከው ወንድማችን በስም ስያሜ ነው። አዎ ልክ ነው። አንዴ እንዲሁን አንዲሁን ያም ሆነ መልማቱ አይቀርም። ያለማውን ቦታ መልማቱ አይቀሬ ነው። ጊዜ ይፈጃል እንጂ ግን እኛ ጊዜያችንን ከምንጨርስ እንደው ሞተን ሌላ ሰው ከሚያየው እንደው እንደዚህ ሆነን የምንታገል ሰዎች ለሀገራችን በአንድነታችን አዎ አንድነን በሱ ላይ መተኮር አለብን። አሁን ቅድም ውስጣችን ሌላ ላያችን ሌላ ያልኳችሁ የነበረውን ይህ እንዲሆንልን ነው። ጭንቅላታችን ሁላችንም እየከነከነን ነው። ሌሎች ሀገሮች ላይ ያው አሁን አይታችኋል። አንጂሁ ማናሁ በአሁኑ ሰዓት ሁሉም ተገኝከ ያለማነ እኛ ጌኩ የሆነ ጊዜ ቢመጭ እኮ የሆነ ጊዜ አይመጣል ደደ የሆነ ጊዜ ቢመጭም ነኩ የሚሄጀ እኮ ይለነው ወላሂ ይነተን ያለማነ ይልያን ጊዜ ነው። ግን ውስጥኛ ደር ኮፍ ኮፍ ይልናን የባለ ዋጅም ነው የለ እውነት ይለቢ እና ባድነት አሁን ባድነው ባድነት ላጠንክርነ ላይ ሂድ ነው እና ጭንቅላትኛ ሰፈላኝ ነይ እነ ሰፈር ሀሳብ ምናምን አንጸባርቁት ይለን ነው አቦት እንደተኛም ደግሞ ንጉስ ለባህም ኮ ይሄድ ይሄድናኒ እነ ያድነት ሊመጭ የሚከሻ ነይ በማህበር ኩኪር ገደባኖም ወለኔም ጉታዘርም ወይም ደግሞ በሜዳ አዳደግን እኮ ሜልቾ ኢሊያን ግዛ ላሉን በጊ በሜዳው ተስፋ በገጋ እኮ በአድነት ባኝነኮ በሳምት ጉጥኩ ማንነት ይረህብና ስለዚህ በአድነት ለሁናኒ የጊኔ ሰብ ደግሞ ይጣላን ተከተማ ይልና ነይ እኛ ከተማ ተወላጅ ለሆንለኔት ወይም ደግሞ ወጣ ገባ ባን ለላንጂና ኔት እኮ ለነም ቁርአራና ኔ ለነም ሚዲያ ሶሻል ሚዲያ ይጣምና ነይ ላንጪነን የትኩ ገና እነ በጌ ያሉቸስኩ አድማ አሁን ቢሆን እኮ አልነው አሊኝ ልኝ ምንም መሰለኝ ማልትረይም።
በዚህ ጉዳይ ላይ በተለያዩ ጉዳዮች አሉ፣ በጣም ብዙ ጉዳዮች አሉ፣ እንሄድባቸዋለን ማለት ነው። ያው ወደ ተግባር ለመሄድ ነው ይህንን የምናደርገው። ዋጂ ሳዲቅ ሀሳቡን እንዳንተ mic free።
እሺ፣ አመሰግናለሁ። ያው አንደኛ እኛ ማቆም ያለብን ነገሮች አሉ። ለምሳሌ አሁን ቅድም ሲባል ልማት ይቀድማል ማንነት ይቀድማል የሚባለውም issue አይደለም። ሁለቱም ያስፈልገዋል ለዚህ ህዝብ። ለምሳሌ ሀቂቃ ለመናገር ባለፉት 30 ዓመታት ውስጥ ወረዳዋ የትኛው ቦታ የትኛው መሰረተ ልማት ነው በመንግስት የተሰራው? አልተሰራም። አሁን እኮ አንዳንድ ጭላንጭሎች ወረዳ ውስጥ የሚታዩት ትምህርት ቤቶች ባሉ ሆስፒታሉ ምን እኮ በበጎ ባለሀብቶች ነው የተሰራው እንጂ ክልል መንግስት ወይም ዞን በበጀተው በጀት አይደለም የተሰራው። ጥያቄዎች የቀጠሉ ልማቶች መሰራታቸው ግድ ነው። መሀል አምባ ውስጥ ሆስፒታል ባይኖር ሟቹ ህዝብ ይበዛ ነበረ። ጤና ጣቢያዎቹ በሉ እነዚህ ነገሮች ወሳኝ ነገሮች ናቸው፣ የሚያከራክሩ አይደሉም። አሁን አንዳንድ ጊዜ ኧረ ማንነት ይቀድማል፣ ልማት ይቀድማል እየተባባልን እነዚህ ነገሮችን እናቁማቸው። ቅድም እንደተባለው በ profile ክርክር አንተ እዚህ ነህ አንተ እዚህ ነህ በመባባል ይህን ነገር እሱን እናቁመው። በጣም አንገብጋቢው ጉዳይ ውስጥ ለውስጥ ብዙ ነገሮች ተሰርተዋል። ብዙ ነገሮች ተሰርተዋል። ከዚህ በላይ ፊት ለፊት ፍጥጥ ብሎ የሚመጣ ነገር ይኖራል።
ምክንያቱም በተለይ አሁን የቋንቋ ጉዳይ ላይ እናተኩር፣ ሁላችንም ስለሚያስማማን። በጣም እኮ አሳፋሪ እኮ ነው። የሆነ ሀሳብ ሲነሳ ወረዳ ሊያነሳና ሊያሻግርብህ ነው በሚል ማህበረሰብን እየደለሉ በዚህ ከልማት አንጻር ሁሉም ቦታ እኮ መልማት ነው ያለበት። ተባብረን በተለይ አሁን እኔ ጥሪዎች ሲደረጉ እናበረክታለን። በውስጣዊም ሆነ በውጫዊ ያው ተሳትፎች አሉ፣ የሁሉም ተሳትፎች አሉ። በግልጽ የሚሰሩ ነገሮች መቆም የለባቸውም። ለምን ከመንግስት ከዚህ በፊት በጀት በትክክል ለዚህ ማህበረሰብ በጀቱን አጽድቆ በምክር ቤት አጽድቆ እንዲጠቀም የሚያደርግ ቁርጠኛ ተወላጅ ስለሌለው ተባብረን ልማቶች ማሰራት አለብን። የበጀቱ ጉዳይ በደንብ በግልጽ መነጋገር ይቻላል። እውነት ለዚህ በጀት ለዚህ ህዝብ በሚገብረው ልክ፣ በማህበረሰቡ ልክ፣ ባለበት ችግር ልክ ዞኑ በጀት ይበጅትላታል ወይ? ይሄ የምናውቀው ሀቅ ነው። ጥያቄያችንም አንዱ ሚያም ስለነበረው ለምሳሌ እኔ አንድ ነገር ላንሳ። ተማሪ ያለን መሀል አምባ ላይ በመሀል አምባ የተማሩ ተማሪዎች ማስታወቂያ ሲወጣ ወደ ቤታቸው በክረምት ስለሚገቡ ቅድሚያ ማስታወቂያ ወጥቶ በሁለት ቀኑ ይነሳ ነበር። እዛ ጋር ያሉ ልጆች ያውቁታል። እኛ ተቃውሞ የጀመርነው የዛኔ ነው። በእኛ ወረዳ የተማረ ተማሪ የስራ እድል ቻ ሄዶ አይወዳደርም፣ ጉመር ሄዶ አይወዳደርም። በወረዳ ውስጥ ብቻ ነው እኮ ተወዳድሮ ስራ የሚይዘው። ለምንድን ነው እሺ ትክክለኛ ይሄ ማህበረሰብ ቤተ ጉራጌ ከሆነ ጉራጌ ከሆነ ለምንድን ነው ሌላ ቦታ ሄዶ የማይሰራው? ብዙ ነገሮችን ሀቂቃዎችን ማንሳት እንችላለን። ስለዚህ ወደድንም ጠላን እኛ ነገ ጠፊዎች ነን። አላህም ይጠይቀናል፣ ትውልድም ይጠይቀናል። እርስ በርሳችን ጥርጣሬ እናቁም። ዛሬ የተጋረጠብንን ነገር ፊት ለፊት እናውራቸው። በምን ምክንያት ነው? ምናልባት እኛ ያላወቅነው ነገር ካለው ሰላማዊ በሆነ ትግል፣ ሰላማዊ በሆነ እነሱ በፈለጉት መልኩ ይፈርጁን። ይህን ቋንቋ ተቀብላችኋል ወይ? በተለይ ለአመራሮች የሚቀርባቸው ካለው በራሳቸው በፕላትፎርምም ሊሆን ይችላል። እውነት ተቀብላችሁታል ወይ? ምክንያቱም ያየናቸው ነገሮች በፊርማ በምንም ስላሉ በተጨባጭ መረጃዎችም ስላሉ ለምን ተቀበላችሁት ብለን እንጠይቅ። አይ ከዚህ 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 አንጻር ነው፣ በሚቀጥለው አመት ሰጥቶ መቀበል ነው ሊሆን ይችላል። እንደ ባለፈው እንደ ስልጥኛውም ቋንቋ ይሄን ከተማሩ በኋላ ሊማሩ ይበሉ የራሳቸው መልስ ይኖራቸዋል። ስለዚህ እኛ አሁን ጠያቂ ትውልዶች ነን። በቃ መጠየቅ ነው ያለብን። ለምን የሚለው እኔ ሁሉም ጋር ይሄ ጥያቄ አለ። ጥያቄውን ሰላማዊ በሆነ መንገድ እንጠይቅ። ሁለተኛ አባቶች እውነት ሸንጎ ነው የኛ ሴራ እንጠይቃቸው። ምክንያቱም አንዳንድ አባቶችን አምጥተው በሆነ ነገር እንትን ብለው ስላስወሰኑት ማለት ነው። የሸንጎ ምንድን ነው የኛ እንትናችን የሚለው ነገር ጠይቀን በቃ በመከራከር መንፈስ ሳይሆን ይህን እናድርግ። ነገም ከነገ ወዲያም በዚህ ሂደት ላይ እንሄድበታለንና ሰው ተቃውሞ እንደሚያነሳ እኮ ይታወቃል። ቢያነሳም ምንም አያመጣም። በመሃሉ በርስ በርሱ ላይ የፈጠርንበት ሳንካ ስላለ አሁንም የቤት ስራ እንሰጠዋለን ይባላል። ያ አይቀርም። ስለዚህ አሁን እኛ ሁሉ ነገር እናቁም። በቃ ይሄ በቅድም ባልናቸው መከራከሪያዎች ትተን ቋንቋው ወረዳችን የጉራግኛ ቋንቋ መቀበል አለበት ወይ ነው። አዎ ካለን እዚህ ጋር እንነጋገር፣ ችግር የለውም ካለን ግን አለው። ከዚህ አንጻር ነገም ከነገ ወዲያም ተወያይተንበት ተማምነን በምን መልኩ እንሂድ። ምክንያቱም አሁን ብዙ ሰዎችም ስለሚያዳምጡን እዚህ ውስጥም የሌሉም ሰዎች የጉራጌ ወንድሞች እህቶችም ሊሆኑ ይችላሉ። ቋንቋችን ለምን ይጠፋል? ስለዚህ ከዚህ አንጻር እንደውም ሊደግፉን ይገባል። የጉራጌ ልጆች የትኛውም ሰው ሊደግፈን ይገባልና ያው በአንድ ቀን አያልቅም። በዚህ መልኩ ቋንቋው የመጣው አግባብ አይደለም። የእኛም ልጆች በራሳቸው ቋንቋ መማር አለባቸው። የራሳቸው ባህል ማንጸባረቅ አለባቸው። የሚመለከታቸው አካላት፣ አስተዳደሮች፣ የወረዳ አካላት ይሄን ብሎክ ሊያደርጉት ይገባል የሚል ሀሳብ አለኝ። አመሰግናለሁ።